ቅድም ሊደገም የሚችል ነገር ይታየኛል ብለህ ነበር እና እንደው እስኪ ከመጽሐፍም ጋር ማስተሳሰር እንችላለን። በአሁን ሰዓት የምታያቸው የፖለቲካ ጡዘቶች፣ አሁን በተለይ ሰሞኑን የምታያቸው ጡዘቶች ከድህረ ትግራይ ጦርነት ዋዜማ አካባቢ ካለው ነገር ጋር የሚተሳሰርብህ ነገር አለ? እንደውም እኔ አንድ ፕሮግራሜ ላይ ለሁለተኛ መጽሐፍ ዳንኤል ይዘጋጅ ይሆን ወይ የሚል ሀሳብ ሁሉ አንስቼ ነበር እና አሁን ሰሞኑን የምታየው የድህረ ጦርነት የትግራይ ጦርነት ዋዜማ ላይ የሚሆን ነገር ይመስልሃል? የሚደገም ይመስለኛል ስላልክም ምን እንደሚሰማ
ገባኝ። እንደዛ ያልከውንም actually ያለፈው ፕሮግራም ላይ ነው፣ አንድ ፕሮግራም አይቻለሁ መሰለኝ። ምንድን ነው ይሄ ነገር ሲደገም ስል ማለት ነው። ለምሳሌ ደርግ ጊዜ የነበረው፣ ቀዳማዊ ወያነ ጊዜ የነበረው፣ ማለት ልክ በነዛ ጊዜ የነበረው ሂደቱ ይሄ dehumanization ነው። ትግራይን ህዝብ እንደ ህዝብ ስሙን የማጥፋት፣ ራሱ የማጠልሸት፣ በመንግስት የደገፈ በመንግስት መዋቅር ላይ ያሉ ሰዎች፣ በመንግስት ሚዲያዎች ወይ ደግሞ ከ state ጋር ቁርኝት ባላቸው ምሁራንና ሚዲያዎች በኩል ሲደረግ የነበረ ነገር፣ ከዛ ትግራይን ከበባ ውስጥ የማስገባት ስትራቴጂ፣ የጭፍጨፋው ባህሪ፣ የትግራይን ግዛት ወይም መሬት ለመቆራረስ እና ያው በዛው ለ assimilation የማድረግ ሙከራ እንዳሉ እነዚህ ነገሮችስ አሁን በዚህ 3 ዓመት ያየናቸው ነገሮች ደርግ የሚያደርጋቸው ናቸው፣ ኃይለሥላሴ የሚያደርጋቸው ናቸው። ከዛ በፊትም እንደዛ ማለት ነው። ብዙ ወደኋላ አራኩም፣ ቢበዛ ትንሽ ምኒልክ ጊዜ ነካ ነካ አድርጌ ይሆናል፣ ግን more of ከኃይለሥላሴ መሰለኝ የጀመርኩት ባስብ። So አሁን መደገም ስል ያንን ማለት ነው። Just ግጭት ብቻ ማለት አይደለም። ግጭት ማለት ሳይነሳ ላይ ግጭት ማለት ነው። የኢትዮጵያ ታሪክ እኮ ስታነብ 20 ገጽ እኮ አትሄድም። ኢትዮጵያ ታሪክ ላይ የሆነ ግጭት የሆነ ደጃዝማች ከሆነ ምናምን ጋር ተጋጨ አይነት ነገር የግድ አሁን ያለው ግጭት ነው።
ጦርነት
ከዛ ወደዚህኛው ስንመጣ እኔ ከዚህ በፊትም ስለነበረው ነገር ያው ከምር ሰላም ወይ ደግሞ conflict resolution የለም እኛ ሀገር፣ የፖለቲካ ሰልፍ ያሳለፍ መቀየር ነው ወይ ደግሞ ያው በእንግሊዝኛ ነው እንግዲህ መግለጽ የምችለው realignment of forces ነው እንጂ conflict resolution አይደለም ያለው። የግጭት መንስኤ ተፈቶ እኔ እናንተ ማለት ሳይሆን ሰላም የሚፈጠረው እኔ እናንተ ከነበርን ጸበኞቹ አሁን ደግሞ እናንተ አንድ ላይ እንሆንና ከሌላኛው ወገን ጋር እንጋጫለን። የአዙሪቱ እየተቀያየረ ነው የሚቀጥለው አለማቋረጥ ማለት ነው። ያ ነው የሪጅኑ ባህሪ። በዛ መካከል ረዘም ረዘም ያሉ ጸጥ ያሉ ጊዜዎች ይኖራሉ። ይህ ማለት ኢትዮጵያ ብቻ ማለት ሳይሆን ሱዳንም ሶማሊያን ብትወስድ ያን ነገር ደጋግመህ የምታየው እየተቀያየሩ አንድም ያለ ግጭት መኖር ስለማይችሉ ነው። ሁሉም actor ኦች ነው የምልህ ማለት ብቻ ይሄ ነው። የየራሱ ችግርም አለው ማለት economic ም structure አለው። አንዱ ከመካከል ጤነኛ እንኳን ቢሆን አንተ ረብሻ ያለበት መጠጥ ቤት ውስጥ ገብተህ ሰላማዊ ልሁን ብትል እዛው ነው ተፈንክተህ የምትሞተው። ስለዚህ በአንድ እጅ ጠርሙስ ይዘህ ነው የምትጠጣው ማለት ነው ራስህን ለመከላከል። ሰው ሁኔታው የሚፈጥረው ነው። እዛ ውስጥ ደግሞ የራሳቸው actor ኦች አሉ፣ ባህሪያቸው ይለያያል። አሁን ማየው ነገር ግልጽ የሆነ ነገር አይደለም ያለው። More of ትግራይና ፌዴራል እንኳን አሁን ባለው ዙር most likely አብረው ለተወሰነ ጊዜ የሚሰሩ ይመስላሉ። እህል ውሃቸው እንዴት እንደሚያልቅ ባይታየኝም ግን እዛ ላይ የሚጠራ ነገር አይደለም። ማለት አሁን ችግሩ ምንድን ነው? አብይ ነገሮችን እሱ ለይቶ ማድረግ አይፈልግም። ከዚህ በፊትም አንዴ ብየዋለሁ። የዛሬ 8 ወር አካባቢ መሰለኝ አጣቀስኩኝ ነው የእሱ ፖለቲካ። ስለዚህ እያንዳንዱ ነገር ላይስ ከሻዕቢያም ጋር እንዳይጣላ መልሶ ደግሞ ሻዕቢያ የሚያስፈራራበት ደግሞ ኃይል ትግራይ ላይ እንዲኖረው፣ በአንድ በኩል ለፋኖ ከኔ ጋር ከጣላችሁ ከፋኖ ልበል ወይ ደግሞ የአማራ ባለሀብት ሰብስቦ ከኔ ጋር ከጣላችሁ እንትናችሁ ታጣላችሁ ማለት ይፈልጋል። መልሶ ደግሞ ለትግራይ ያው ወደ ነበረበት ነገሮች ይመለሳሉ። ሁሉም ነገር ነው እንትን የሚያደርግ የሚፈልገው። መሀል ላይ ብዙ ጊዜ እጁ ላይ የሚፈነዳበት ወይ ደግሞ ሌሎች actor ኦች ጎትተው ነው እዛ ውስጥ የሚያስገቡት። ለምሳሌ እዛኛው እንትን ላይ እንደዚህ እያደረገ ጉዳዩን እስከ መቼ ሊወስደው አስቦ እንደነበር አላውቅም። ከጦርነቱ በፊት የነበረው ላይ I think ኢሳያስ ነው ዙሩን ያከረረበት። ምክንያቱም እሱ በዛ መልኩ ነገሮች ከተረጋጉ ከጨዋታ ውጭ ነው። አሁንም ኢሳያስ አሁን የኢሳያስ ነገርም የጠራ ነገር አይደለም። ምክንያቱም ኢሳያስ ሁለት ነገር dilemma ውስጥ ያለ ይመስለኛል። Already የእድሜው ምናምን ነገር ላይ conscious ነው። ስለዚህ አንድ ነገር አድርጌ ነገሮችን arrange አድርጌ ነው legacy ን ማስጠበቅ ያለብኝ የሚል ወይ ደግሞ እሱ የሚተካው ሰው legacy ን maintain አድርጎ መሄድ እንዲችል እግር መትከያ ጊዜ እንዲኖረው ፋታ ላግኝ የሚል ሁለት ቁማር ይኖረዋል። ግን ያው በመሰረቱ ሊታመን የሚችል አይደለም። ደግሞ አምባገነኖች ብዙ ጊዜ እንሞታለን ብለው ያስቡ ችግራቸው። Consciously ሲያስቡ አሁን ያልኩን ስጋት ያስቡና መልሰው subconsciously ልክ ዘላለም እንደሚኖር ሰው እችንም አጣጣጣ አድርጊያት ጨርሻት ነው ይላሉ። ከዛ እዛ ውስጥ ወደ ጦርነት ይገባሉ። ስለዚህ ከሁለቱ አንዱ ምረጥ ካልከኝ ኢሳያስ አሁን ዙሩን ያከረዋል ብዬ ነው የማስበው። So ዙሩን ሲያከረው አሰላለፎቹ እንዴት ነው የሚሆኑት? Most likely ፌዴራልና ትግራይ ናቸው አንድ ላይ መሆን የሚኖርባቸው ብዬ ጠረጥራለሁ። ግን ኢሳያስ ትንሽ ድምፁን አጥፍቷል ባለፈው ሰሞን ብዙም ማለት ሩሲያ።
የኃይል ሚዛን አያይም ብለህ ነው ኢሳያስ? የኃይል ሚዛኑ?
አዎ፣ ግን at same time ከእንትን ጋር አነጻጽረው ምንድን ነው ከአልጀርስ በኋላ እሱ አኩርፎ በር ዘግቶ ተቀመጠ አይደለ? ከዛ መለስ የአውሮፓን ምናምን ድጋፍ አሰባስቦ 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 ጭራሽ እንዲያውም የ climate change የ environment ሁሉ እንትን ሻምፒዮን ሆኖ ይወጣ ማለት ኢሳያስ ቁጭ ብሎ ነው መለስ እንትን ያለው።
ሄደ።
አሁን ያንን ኢሳያስ በዛው አኩርፎ እንደ አኩራፊ ልጅ ቁርሱ ምሳ እራቱ ይሆናል የሚባለው በሩ ዘግቶ በዛ 10 ምናምን ዓመት ሆነበት። የዛ trauma አለበት። ስለዚህ አሁንስ አብይ እንደዛ ጥሎኝ ብሄድ ብሎ የሚፈራ ይመስለኛል። ማለት ልክ እንደዛ ተዘግቶብኝ ቢቀርስ ትግራይ እዚህ ጋር እስካለች ድረስ እንቅፋት ነች ትግራይ ለራሱ። ከዛ አብይ ደግሞ የእሱን ምክር ወይ ደግሞ የእሱን አመራር የመጠየቅ ፍላጎቱ አነስተኛ ነው። ይሄ ማለት አመት 2 ዓመት በፊት ስትሉት የነበረ ነገር ነው። ብዙ signal አሳይቶታል። ኢሳያስ በዚህ frustrated ነው። አሁን ዝም ብሎ ቢጠብቅ አብይ እየተዳከመ ይሄዳል ወይስ እየተጠናከረ ይሄዳል? ከዛ ካለፈው ልምዱ ደግሞ የመለስ ነገር ቢደገም እስከ መለስ ያን ጊዜ ቋቅቶለታል ብሎ ነበር ኢሳያስ፣ እርግጠኛ ነበር። ህወሓት ተከፋፈለ፣ እነ ጻድቃን ምናምን አባረረ መለስ። ከዛ ትንሽ ጠብቆ 97 መጣ። 97 ላይ በጣም እርግጠኛ ሆነ። ቀናት ነው የቀረው ነው የኤርትራ እንትኖች የህግደፍ ሻዕቢያ ደጋፊ የሆኑ ተንታኞች እና ምኖች የሚያነሱ የነበሩት። ከዛ ላይ ጭራሽ እድሜው ረዘመና ቁጭ አለ ማለት ያው አጠቃላይ ስትቆጥረው ማለት ነው ከመነሻው ጀምሮ ከ97 እስከ 2004 ነው መለስ የሞታል። አስበው እንግዲህ 7 ዓመት ማለት ነው ከ97 እንኳን ከዛ በፊት አምስት 10 ምናምን ዓመት ነው የሆነበት። አሁን 10 ምናምን ዓመት የለውም ይሄ ሰውዬ consciously ሲያስበው so risky ነው። ግን እኮ ለዛ ነው እሱም እንዴት ነው የሚወጥረው? በሶማሊያ በኩል ነው የሚመጣው ወይስ በአማራ በኩል ነው የሚመጣው? ኢሳያስ እንዴት ነው የሚያደርገው አላውቅም። ቀጥታ ላይ ላተም ይችላል እንደ ኢትዮ ኤርትራ ጦርነት ጊዜ ወይ ደግሞ ህወሓትና ወይም የትግራይ መንግስትና ፌዴራል መንግስትን የሚያጣላ ነገር ለማድረግ ሞክረው ማለት something spoiler ለመሆን ሞክረው የሚቀር አይመስለኝም። ጥጉን ይዞ ይቀመጣል። አያጠራጥርም። ጥጉን ይዞ ከተቀመጠ ግን ያን ጊዜ ደግሞ ፌዴራልና ትግራይ ደግሞ ይጣሉ ይሆናል። ማለት ምን ይሰራሉ? ወደዚያ ዞሮ ዞሮ ማለት መሰረታዊ issue ዎች እንዳሉ ይገባኛል። ሁሉንም actor ኦች እኩል እያደረግኩ አይደለም ያለሁት እዚህ ላይ። ነገር ግን
ግን የዛሬው እንደው ወደ እንትን አንገባው፣ የዛሬው መግለጫ ብታየው የዚህ የብሔራዊ ደህንነት ኃይሉ ያወጣው ላይ የትግራይ ኃይሎች ትጥቅ ይፍቱ የሚለውን አይተህ ከሆነ የብልጽግና ሚዲያ በሙሉ ያንጸባረቀው እሱን ነው። ትጥቅ ይፍቱ የሚለውን ነው center ያደረገው እና እዚህ በኩል ትጥቅ ይፍቱ እያልክ በዛ በኩል align አድርገው ይሄዳሉ የሚለው ነገርስ እንዴት ያስኬዳል?
እኔ ልክ አሁን ቅድም ወደዚህ ስመጣ ነው የሰማሁትና አንድ መገምተው ፖለቲካ አለ። በእርግጥ አሁን local ፖለቲካ ብዙም መግባት አልፈልግም ማለት ትርጉም ስለሌለው፣ ግን maybe downsize ይደረግ ለማለት ፈልገው የሆነ ብዬ አስባለሁ።
Okay።
ለመሰለ አሁን እሺ ነገ ጠዋት በትናለሁ ብትል ብሩ የለም። አሁን ያለፈው ጊዜ ለሽፈራው ሽጉጤ ለሚመራው
700 ሚሊዮን ዶላር ነው የሚያስፈልገው በትንሹ።
አዎ፣ እና አሁን ሰሞኑን 6 ሚሊዮን ዶላር ነው ምናምን ነገር ሰጡ ተብሎ ዜና ላይ ሰምቼ 6 ሚሊዮን ዶላር የፕሪንተር ምናምን ምንድን ነው የሚባለው office ወረቀትና መኪና ሲገዙበት ያልቃል። ይሄ የተሃድሶ ኮሚሽኑ ማለት ነው። ኮሚሽነሩ አንድ V8 ይፈልጋል። አጃቢዎቹ አንድ ሁለት ቢያንስ V8 ወይ ፕራዶ ይፈልጋሉ። እንደዛ እንደዛ ያልቃል። እዛ ጋር ብር ሲጀምር office መከራየት አለ፣ ስንት ነገር አለ። Running cost ነው የሚሸፍነው። ስለዚህ feasible አይደለም። Feasible ያልሆነ ነገር ለምንድን ነው የሚሉት? አሁን ነጮቹ ያለፈው ጊዜ all sides by the way ነጮቹ ነው ከዚህኛው በፊት ከ3 4 ቀን በፊት እኮ እነዚህ የአሜሪካን ኤምባሲ እነዚህ ግጭቷ ሰሜን አካባቢ ያለው ጸጥታ አሳስቦናል የሚል መግለጫ ወጥተዋል። አንድ ሶስት መስመር ነች ምናምን ነች፣ አሁን 3 4 ቀን በፊት እና እዛ ላይ ሁሉም ወገኖች ለ DDR ኡ commitment አሳይተው እንዲሰሩ ይላል። ሁሉም ወገኖች ማለት እሺ ጥሩ ትግራይም commitment ያሳይ ነው። ፌዴራል መንግስት ያላሳየው commitment ምንድን ነው? በዛ phrase ማድረግ ማስፈለጋቸው DDR ኡ ከዚህ በፊት እኮ ብለው ያውቃሉ። DDR ኡ ተፋጥኖ ይቀጥል ብለዋል። ይሄኛው ላይ ትንሽ ቀየር ያለብኝ በእርግጥ እዛኛውም ላይ ሳላስተውለው ቀርቼ እንዳይሆን እንጂ ዛሬ 2 ወር አካባቢ 3 ወር እንደዚህ ነገር ሲያወጡ DDR ብሎ ጠቅሰው ነበር። እነዚህ አሜሪካ፣ ካናዳ ነው ምናልባት ሰባት ስምንት ሆነው የሚያወጡት እንትን የሚያወጧቸው statement ኦች አሉ።
እና አሁን አውጥተው ነበር የዛ ትንሽ ቀናት።
ልክ ነው።
ሁሉም ወገኖች ሲሉ okay፣ በሌላኛው ወገን ለ DDR የተፈጠረው ችግር ምንድን ነው? መገመት እንደምትችለው agreement ኡም እንደሚለው የትግራይ የጸጥታ ሁኔታ ማለት የክልሉን የጸጥታ ሁኔታ ባገናዘበ መልኩ የሚላለ፣ ሁለት ደግሞ ክልል ውስጥ ያሉ የሌሎች ታጣቂዎች እንዲወጡ የሚላለ። እዚህ ክልል ውስጥ ያሉ ሌሎች ታጣቂዎች ከወጡ፣ ቢያንስ የአማራ ታጣቂ ከወጣ ማለት ነው፣ እንደ ኤርትራ ግን ኤርትራን ቢሆን ይቆይ ሊባል አይችልም። Okay፣ አንድ ሌሎች ታጣቂዎች ከወጡ ከዛ ቀጥለህ በጣም minimalistic አድርገው ብዬ ነው ማለት even ሬድዋንም የማይቃወሙት መከራከሪያ የሚሆነው። ሁለተኛ በኤርትራ በኩል ላለው ስጋት ደግሞ ያ መቀነስ ይኖርበታል። ክልሉ ያለበት ስጋት even እኮ አሁን አላማጣ ቢሄዱም ራሳቸው ሸሽተው ለቀው ነው የሄዱት። ለነገሩ ያን ያክል ትልቅ ትንሽ ግጭት ነው የነበረው በመሰረቱ። ግን መከላከያ እንደማይዋጋ ሳይ ጊዜ ደንብረው ሄዱ። Normally ከመከላከያ ጋር ሆነው እኛን መውጋት ስለለመዱ ማለት ነው። እና ቆቦ ጋር ለምሳሌ የተደራጀ በርከት ያለ ኃይል ቢኖር then still ለዛ የሚሆን ኃይል ትግራይ ሊያስፈልጋት ነው ማለት ነው። አንድ non ENDF ከመከላከያ ሰራዊት ያለ ኃይል ከዚህ አካባቢ እንዲወጣ ነው።
ውጭ
ከዚህ አካባቢ ይውጣ ተብሎ ሁለተኛ፣ ከዛ ደግሞ ቀጥሎ የክልሉን የጸጥታ ፍላጎት security need ባገናዘበ መልኩ የሚልም አለ። የክልሉ ጸጥታ ፍላጎት ምንድን ነው ስትል ከፍተኛ የታጠቀ ፋኖ አለ ወይ በደቡብ አቅጣጫ፣ በሰሜን በኩልም still መሬት ይዞ ያለ ኤርትራ አለ ወይ? ያ ከሆነ ያንን የሚያካክስ ወይ ደግሞ ኃይል ነው መከላከያ የሚያስቀምጠው? ኃይልስ አለ ወይ ሲጀመር ትርፍ ኃይል ማለት ነው በየቦታው busy ስለሆነ፣ ወይስ ፖለቲካዊ መፍትሄ ነው የሚያደርግለት? ለምሳሌ አማራ ክልል ውስጥ ያለውን ነገር one way or another ማረጋጋት ከቻለ እኮ secured ነው ማለት ነው። ለትግራይ የሚኖርስ በራሱ ተነስቶ የሚመጣ ስጋት አይኖርም። ስለዚህ እነዚህ element ኦች ቢያንስ ሁለት element ኦች ነው ፌዴራል መንግስት መጨረስ ይኖርበት። ቢያንስ ቢያንስ ታጣቂ ኃይል ከትግራይ ወጥቶ ትግራይ ድንበር ላይ የተከማቸ እንዳይኖር፣ በኤርትራ በኩል ያለውም ደግሞ እንዴት ነው የሚያደርገው አላውቅለትም። ስለዚህ ሁለቱም ወገኖች ነው ሁሉም ወገኖች ለ DDR ኡ ተፋጥኖ መፈጸም እንትን ያድርጉ ነው የሚለው እነዚህ የነጮቹ መግለጫ። ዋናው እሱ ነው ብዬ ነው ከኢትዮጵያ መግለጫ ይልቅ። የኢትዮጵያ ላይ ብዙ factor ይኖራል። ለምሳሌ ብዙ ኃይል አለ የሚያስተናግደው አብይ። ስለዚህ አሁን አማራዎቹ እነሱ ትጥቅ ሳይፈቱ ወረሩ ምናምን ነገር ሲባል ጥሩ እሱም ጨምሩበት እዛ ውስጥ ሊል ይችላል። Real commitment ኡ የቱ ጋር እንደሆነ ከዛ ውስጥ ማወቅ አትችልም። ግን DDR ን በመሰረቱ ትግራይ አይቃወምም። ምሳሌ ወዲ ወረደ ከአንድ ሁለት ጊዜ የሰጠው መግለጫ ላይ ዘገየ፣ ወዲ ወረደ ጀነራል ታደሰ ወረደ ዘገየ ብሎ ካስቀመጣቸው ሶስት ዋና ነገሮች አንዱ still ተይዞ የሚገኙ የትግራይ መሬቶች፣ የተፈናቃዮች ጉዳይ፣ ሶስተኛ DDR ን ያለው። ከትግራይስ ብትሆን እኮ የሁሉ ሰራዊት ተሸክማ መቀመጥ ኢኮኖሚ እኮ አይፈቅድላትም። እንኳን ትግራይ እነ እስራኤል እንኳን እኮ አብዛኛው ሰዋቸው reserve ሰራዊት ነው። ቤቱ ነው የሚቀመጠው። ጦርነት ሲኖር ነው የሚጠራው። ቋሚ አርጋ እንግዲህ በእስራኤል ኢኮኖሚ አስብ። በእስራኤል ኢኮኖሚ ማለት በጣም ሀብታም ሀገር ነች። ግን ከህዝቧ ውስጥ ማለት ስራ መስራት ከሚችል የሰው ኃይል ውስጥ ያን ያክል በመቶ ሺዎች የሚቆጠር አስታጥቀህ ካምፕ ውስጥ አስቀምጠህ እንትን ማለት አትችልም። ማለት economically አትችለውም። ኢኮኖሚ ይጎዳል እዛ ጋር እንደገና ራሱ እንትን ይጨርሳል። So ይሄ ቃሉ በራሱ ምንም ማለት ማንም ሊቃወሙ አይችልም። DDR ማለት ነው። የፌዴራሉ ለምንድን ነው እዛ ውስጥ የገባው ነው? ማንም ራሴ
እኔ የምልህ እኔ የአምባሳደር ተሾመ ቶጋ የቅርብ ሰዎች ያነሱትን ሰምቻለሁ፣ በመረጃ ደረጃም አንስቼዋለሁም። እና አምባሳደር ተሾመ ቶጋ frustrate አድርጎ ነው የለቀቀው። አንዱ frustration ኑ 700 ሚሊዮን ዶላር እየተፈለገ ያገኙት ከ100 ሚሊዮን ዶላርም የበለጠ አይመስለኝም። በዛ ላይ እንዳልከው administrative cost ኡ ብቻ እስከ 40% ደረጃ ሊደርስ የሚችል ማለት ነው። ስለዚህ አንተ ጋር ያለውን የቤት ስራ ሳትሰራ ሌላውን አካል የቤት ስራህን አልሰራህም የሚባለው ነገር ምንድን ነው ማለት ሰዎች honestly መነጋገር ያለባቸው ነገር ማለት ነው። በአንድ በኩል የፋይናንሱ ጉዳይ፣ በሌላ በኩል ቅድም የተነሳው በስምምነቱ መሰረት የትግራይ የደህንነት ዋስትና በአንድ በኩል ከመከላከያ ኃይል ውጭ ያለው ኃይል፣ የቦታዊ ጥያቄ፣ የደህንነት ጥያቄ እና እነዚህ ጋር የተሳሰረ ስለሆነ ብድግ ብሎ መጥቶ ትጥቃችሁን ፍቱ ተብለዋል፣ ትጥቃቸውን ይፈታሉ የሚለው መፈክር በመግለጫ ደረጃ ማውጣት ምን የሚል ትርጉም እንደሚሰጥ ለእኔም ስላልገባኝ ነው።
አንድ ነገር ልጨምርልህ፣ አንድ ነገር ልጨምር። የሚገርም የዛሬ አመት፣ ልክ አመት ሊሆን ነው እባክህ፣ የሚገርም እኮ ነው ጊዜው። መጣና የአንድ አውሮፓ ሀገር ዲፕሎማት አምባሳደር ነው፣ ራሱ አምባሳደር ነው፣ አታሼዎቹ አብረው ነው። ከዛ አገኘኝ፣ እኔንም ያው list ከደረጉለት ሰዎች አንዱ ነው እንግዲህ፣ እና አወራን፣ አውርተን እያወራን እኔ ወደ ኢትዮጵያ አጠቃላይ ዕዳ ውስጥ ስገባ ማለት የግጭት ምናምን እኮ አያስፈልግም፣ pressure ማድረግ ይቻላል። በዚህ በኩልም need አለ ማለት economic እንትናችሁ መጠቀም ትችላላችሁ። ኢትዮጵያ የምትሆን ዕዳ ቅነሳ ትፈልጋለች። ገና የዛሬ ዓመት ነው ያው trend ኡ ስለምናውቀው ማለት ብሩ ከሀገሪቷ GDP በላይ ስለሆነ እንትን ስል actually እሱ አልገባውም ነበር እዛ ጋር እና ስለ DDR ማወራ መስሎታል። DDR, forget it, nobody will give him, the diplomatic community didn't take it seriously ምናምን አለኝ ድንገት። ይሄ DDR ምናምን ብሎ የጠየቀው ጥያቄ ተው፣ ማንም ከ diplomatic community ውስጥ ማንም ከምር የወሰደው የለም አለኝ። ከዛ አይ እኔ እኮ ስለ አጠቃላይ economic leverage ተጠቅማችሁ ሰላም ያው እንዲፈጥር ሁለቱም ስራቸው እንዲሰሩ ማለት ይቻላችሁ አልኩትና ወዲያ ወደ ሌላ አጀንዳ ሄደ። እንግዲህ እንደ ሀገር አምባሳደር ነው። ቆይ እስኪ ቆይ የቅድሙ ጨዋታችን አትለው ነገር። ከዛ በኋላ ግን ለ military attaché ውም እዛ ነበርና ለምንድን ነው እንደዛ ያለው ግን DDR ኡን አያስፈልግም ብላችሁ የምታስቡት ወይስ ምንድነው ስለው ፌዴራል መንግስት እኮ የተነገረው እኮ ነው ጠመንጃ የበተነው አለኝ። እና አሁን ቢሰበሰብስ ተመልሶ ያ ጠመንጃ ማለት አንደኛ properly ይሰበሰባሉ። ከዛ የት ነው store የሚደረገው? አለ DDR ስ እሱ እንዳናስበው በታጣቂዎች ደረጃ አይደለም የሚሰበሰበው መሳሪያ ተመልሶ ይበተናል ወይስ ምን ይሆናል? እና ይህን ያክል መሳሪያ እንትን አታርጉ፣ ይሄ ህዝብ አትበትኑ፣ አጠቃላይ በቃ ሰላም ፍጠሩ እየተባሉ ነው እንትን ያሉት። ስለዚህ eventually ማ የግድ ሰላም እንፈልጋለን። Small arm trafficking፣ ይሄ የአነስተኛ መሳሪያ እንዲበተን ማለት ይሄ trafficking ታውቂያለሽ፣ መሳሪያ የሚሸጠው የሚገባ የሚወጣ እሱ ስለማንፈልግ at some point intervene ማድረግ ማለት ማገዛችን አይቀርም ማለት ሰው። ከዛ የገባኝ ነገር አሁን እሱ በፊትም እየተነገረው ነው ፌዴራል መንግስቱ ጠመንጃ የበተነው በተለይ አማራ ክልል የበተነው ነው። የኦሮሚያም እንደዛው በትነው ሁሉም እንደዛ ስለሚያወራ ቢያንስ የምናውቀው ግን በጦርነቱ ጊዜ የነበረው የአማራ ክልል ፕሬዚዳንት የነበረው የማረካችሁት መሳሪያ የእናንተ ነው ብሎ አዋጅ አወጣ። ከዚያ ያንን ነው መልሼ ሊሰብስብ ስትል ስንት ብር ነው የምትከፍለው? ከሰበሰብክ በኋላ ፖለቲካ settlement ከሌለ መልሶ እኮ ያ ጠመንጃ የዞን አስተዳደር ራሱ አንድ እያወጣ ሸጠዋል እንጂ ከዛ ሰብስበው እንኳ አዲስ አበባ ታስቀምጠው ቤተመንግስት ውስጥ ጠመንጃው ምንድን ነው እንደምታደርገው? በሌላ ጤናማ ሀገር እኮ አሁን ፖለቲካ እና ከእሱ የገባኝ የሰላም ጉዳይ ወይ ደግሞ ምናምን ነገር ጨርስ፣ ካልጨረስክ የሚሰበሰብ መሳሪያ ተመልሶ መበተኑ ስለማይቀር አንሰጥ የሚል ያላቸው ነው የመሰለኝ። ማለት የተነተንኩት ያን ነው ከንግግራችን። እዚህ ላይ ለግልጽ ለማድረግ ምንድነው ሌላ ደህና አገር መሳሪያ ይሰበሰብ በጣም ከባድ መሳሪያ ከሆነ እሱም መከላከያ ካምፕ ነው በዛ የምትወስደው። ከዛ በታች ያለ መሳሪያ በየቦታው እነዚህ አነስተኛ ዴፖዎች አሉ፣ የመከላከያ tactical depot የሚባሉ ወይ ደግሞ የዞን ሚሊሻ ወይ የዞን ፖሊስ ምናምን ጋር ነው የምታስቀምጣቸው መሳሪያዎች ተሰብስበው ተሰብስበው ማለት ነው እንጂ እንደ ኮካይን ሰብስበው አታቃጥላቸውም። በጣም ያረጁ ካልሆነ ወይ ደግሞ ለእነሱ ብለህ በሙሉ ሰብስበህ ዋና ከተማ አታመጣም። የትም ሀገር ሲፈታ ማለት ኮሎምቢያ የሚሆን የትም መዋቅሩ መሬት ተክሏል፣ ወርዷል። መንግስት ወደ ስራ ተመልሷል። ከተመለሰ አካባቢ ላይ ያለው አስተዳደር responsible ሆኖ መሳሪያዎች ሰብስቦ እዛ ያስቀምጣቸው። So even አሁን ትግራይን ተውና አማራ ክልል ላይ መሳሪያ አሁን አንዱን ብር የሚፈልጉት ለአማራ ክልልም ጭምር ነው። ለዛውም እንዲያውም ይሄ እንትኑ ሳይነሳ አሁን በደንብ የቀለጠው ግጭት ሳይነሳ በፊት አምና ነው እንግዲህ የሚለኝ ሰው በዛ ጊዜ እንኳን properly ታችኛው መዋቅር በተዳከመበት ጊዜ ያ መሳሪያ ማን ጋር የሚቀመጠው? እዛ ውሃ ቅዳ ውሃ መልስ ነው የሚሆነው። እኔ ያ ነው የገባኝ logic ኡ። So ነጮቹ ጫናቸው ከዛም ጋር የተያያዘ ነው። All parties ሲሉ ከትግራይ አንጻር ቅድም እንዳልኩ ፕሪቶሪያ ላይ የተጠቀሱት ነገሮች አድርግ ለማለት ይሆናል። እንደ ኢትዮጵያ ደግሞ ሲያወሩ ደግሞ በቃ በሰላም ፍታው፣ one way or another ተደራድረህ ፋይሉን ዝጋ። ፋይሉን ከዘጋህ ያን ጊዜ የተወሰነ ሽፍታ ነው የሚያስቸግርህ እንጂ መደበኛ አስተዳደር ይኖራል። መደበኛ አስተዳደር ካለ then ወደ እርሻ የምትመለስ ሰው መሳሪያህን ቀበሌ ገበሬ ማህበር አቅርብ ነው የምትለው። ከዛ 100,000 ብር 50,000 ብር እየሰጠ ትሸኘዋለህ። ማለት ክፍተቱ ስለሌለ insecurity ባለበት ግን መሳሪያ ልትሰበሰብ አትችልም። ስለዚህ ለትግራይ ብቻ የሚሆን ደግሞ DDR ደግሞ plus ደግሞ ትግራይ ላይ ራሳቸው ናቸው ከባድ መሳሪያ ወስደን ጨርሰናል ብለዋል። ታዲያ አሁን የምን መሳሪያ የሚፈልገው? የ normal ጠመንጃ ሚሊሻ ጋር ነው የሚሆነው። አሁን ወስደዋል አልወሰዱም። እኛ እንግዲህ የምናውቀው ነገር የለም ማለት ወታደራዊ ሰዎች አይደለም። ስለዚህ መጀመሪያስ ምንድን ነው እዛ ውስጥ የፈለጉ ታጣቂ ማለት እግረኛ ደግሞ ይበተን ከሆነ እሱ ቅድም እንዳለው ቢያንስ የትራንስፖርት ሰጥተህ ነው የምትልከው ወደ ቤቱ፣ ወይ ደግሞ ግማሹን በየቤቱ ሊሆን እኮ ይችላል። አሁን ያው እሱ እያንዳንዱ እዚህ የራሱ አሰራር አለ። እንደምናምን ፈቃድ ይሰጣል። ጦርነት ላይ ስትሆን ነው ሁሉ ጊዜ ሁሉም ሰበስበው ካምፕ እንጂ extended leave ትሰጠዋል። ጠመንጃ AK 47 ለመሰብሰብ ከሆነ ዝም ብሎ ነው። ከባድ መሳሪያ አልወሰድንም ደግሞ ምንድን ነው አልወሰድንም ብሎ ደግሞ ከሆነ የቡድን መሳሪያ የሚባሉ መካከል ላይ ያሉት እነ ዲሽቃ ምናምን ደግሞ እነሱም ቢሆኑ ትግራይ ላይ ካለው security እንትን አንጻር የግድ ያስፈልጋል።
በየትኛው አቅጣጫ ሊመጣ ስለሚችል ማለት ነው። እና most likely እዛ ብሔራዊ ጸጥታ council ውስጥ እነሱ መሳሪያ ስለያዙ army ልከው ምናምን ነው የወረሩ ምናምን ሲባል ለማስደሰት ላቸው ሊሆን ይችላል። Practically ግን የረባ ውጊያ አልነበረም እዛ። By the way አንተም ያው አንድ ሰው መጥቶ፣ አንድ ልጅ ስሙን አልያዝኩትም እንጂ ከሳምንት ምናምን በፊት የሰጠው ፕሮግራም ላይ ያወራው ነገር በከፊል በቃ ጥሩ ነው፣ ትክክል ማለት ጥሩ ነው ስልስ ትክክል ነው ያወራው። መከላከያ ዝም ብሎ ሲያይ እነሱ ነገሩ አላማረንም ብለው ትተው ሄዱ። ግጭት ተነስቶ እንዲያውም ወረዳ አስተዳደር ምናምን የሚባለው የሞተው እዛ በዚህ በኩል ትጥቃችሁን አስቀምጣችሁ ሂዱ ሲባሉ ትጥቃቸውን ይዘው መሄድ ፈለጉ። ከዛ መከላከያ ደግሞ እዛ ሄዳችሁም ሰላም አትሰጡ ነው። ስለዚህ በዚሁ አጋጣሚ እዚህ ጋር መሳሪያ ልረከብ ነው። Normally ማለት በኬላ ለምን ትሄዳለህ? ትጥቅ ይዘህ በሳቻ መንገድ መሄድ ነበር። እና ያንን ለማስና ነው።